ሲጀምር የታናሽ ወንድሙን ልደት ለማክበር ወደ ቤቱ እየሄደ ነው ተብሎ በሚጠራው ልጅ ተጀምሯል። በመሬት ውስጥ ባቡር ጣቢያ ላይ ጥቃት ደረሰ። ማሱሩ ሊረዳው ቢሄድም በድብቅ ገዳይ በቢላ ተወግቶ ተጠናቀቀ። ማስር ከእንቅልፉ ሲነቃ በሚገርም ሁኔታ ራሱን በሕይወት እያለ እንግዳ ባዶ ክፍል ውስጥ አገኘ። አንድ ደግ ሰው በዚህ ክፍል ውስጥ ያሉት ሁሉም ሰዎች በሕይወታቸው ሞተዋል። አሁን ከፊት ለፊታቸው ባለው ጥቁር ኳስ ላይ የተመካ እንደሆነ ለሱ በማስረዳት የማወቅ ጉጉቱን ያጸዳል። መትረፍ በጥቁር ኳስ የተሰጠውን ማንኛውንም ተግባር ወዲያውኑ ማከናወን ነው። ጥቁር ኳሱ እንዲነቃ እና screen አላደረገም የተባለውን ጭራቅ የመግደል ተልዕኮ እንዲሰጣቸው ማድረግ ነው። ቆጠራው በጀመረበት ጊዜ ጭራቁ በጊዜ ገደብ ውስጥ መገደል እንዳለበት ነገራቸው። ወዲያው ወደ ከተማይቱ ጎዳና ተወሰዱ። ሁሉም ቦታው ወድሟልና ሬሳ ሞልቶበታል። በድንገት አንድ ጭራቅ ወደ አቅጣጫ መሄድ ጀመረ። እነርሱ ሱዙኪ ለመተኮስ ቸኩለዋል። ነገር ግን ኢላማው በእሱ እና በጭራቅ መካከል ባለው ርቀት ምክንያት የተረጋጋ አልነበረም። ዩሮ ከዛ ጭራቁ በጣም ቅርብ በሆነ ጊዜ ወጥቶ ቀስቅሴውም በጥቂት ሰከንዶች ውስጥ ሲጎትተው ጭራቁ በተተኮሰ ምት ማሱሩ ይሞታል። ስለ ጭራቆች በጣም ፈርቷል። ነገር ግን ሱዙኪ ራሱን አንድ ላይ እንዲያደርግ ነገረው። ጨዋታውን እንደሚወዱ ገልጿልና ሌላውን በሕይወት ለመትረፍ በንግግራቸው ወቅት መግደል አለባቸው። ምንም ነገር ከማድረጋቸው በፊት ብዙ ጭራቆች ወደ እነርሱ እንደሚመጡ የሚገልጽ ድምፅ ሰሙ። ሁሉም ጭራቆች ያዩዋቸውና ያሳድዷቸው ጀመር። ሬካ እና ሱዙኪ በጭራቆቹ ተይዘዋል። ማሱሩ ተመልሶ ሄደ። ጭራቁን ለመተኮስ በመሞከር ለመርዳት በሚያሳዝን ሁኔታ ሽጉጡን እንዴት እንደሚጠቀም አያውቅም። ግዙፉ የጭንቅላት ጭራቅ በጣም ተናዶ ማሱሩን መሬት ላይ ሰባበረው። ግን እንደ እድል ሆኖ ጓደኛው የስቱ መከላከያ በጣም ጥሩ ነው፣ ግን አላሰበም። በማንኛውም መንገድ ይጎዳል። ሚስቴሪዮ ግራ ይጋባል እና በሚገርም ሁኔታ እንደነሱ ሌላ ቡድን አይቶ ተመሳሳይ ልብስ ለብሶ በምድር ላይ በጣም የበላይ የሆነው ቡድኑ የተሸናፊዎች ጥምረት በመሆናቸው ሚስጥራዊ በሆነ ቡድን ይሳለቃሉ። ብዙ ጭራቆች ወደዚያ አቅጣጫ እያመሩ ነው፣ ግን ይህ ለሌላው ቡድን ምንም ስጋት የለውም፣ ምክንያቱም በጨዋታው ውስጥ ኤክስፐርቶች ናቸው። ይህ ቡድን ከተራቀቁ የጦር መሳሪያዎቻቸው ጋር ከጭራቅ ጋር ሲዋጋና በጥቂት ሰከንዶች ውስጥ ሁሉንም በሱባሩ ላይ ገደሏቸው። ይህ ቡድን የላቀ የጦር መሳሪያዎች ምቀኝነት ነው። ሱዙኪን እንዲያብራራ በማድረግ እያንዳንዱ የሚገድሉት ጭራቅ ለዚያ ነጥብ ያገኛሉ። እስከ 100.3 ምርጫዎች እንደ ቦነስ ለዚያ ሰው ይሰጡታል። ይህም የላቀ የጦር መሳሪያ ማግኘትን ያካትታል። ወይም እንደገና ለማስነሳት መምረጥ ይችላሉ፣ ወይም ትዝታዎቻችሁን በማስታወስ ጨዋታውን ለመኖር መምረጥ ትችላላችሁ። ምላሽ ሰጪ ጭራቆች አንዳንድ ሲቪሎችን ሲያጠቁ እና እነሱን ለመርዳት መሄድ ይፈልጋሉ። ነገር ግን አዛውንቱ ስቶምፕስ ለእነዚያ ጭራቆች ሕይወቱን እንዳያሳጣ ሲመክሩት ዋና ዓላማቸው አለቃውን መግደል ብቻ ነው። በሱባሩ ውስጥ ጉርሻቸውን እንዲያገኙ ጭራቅ አይሰማውም እና ልጃገረዶች ሊተኮሱ የሚሞክሩትን ጭራቆች ይዋጋሉ። ነገር ግን ኢላማውን ሳቱ። ጭራቁ በድንገት በፍጥነት ያጠቃው ጀመር። ይህም ከረጅም ጊዜ ትግል በኋላ ሳያውቅ የውጊያ ሱሱን ድምፅ እንዲያነቃ ያደርገዋል። ሽጉጡን መያዝ ችሏል እና በቅርብ ርቀት ላይ ያለውን ጭራቅ በተሳካ ሁኔታ ገደለው። የኔ ሱባሩ ጀግንነት ድርጊት የአንድ ትልቅ ቡድን አባል ትኩረት አግኝቷሉና ቡድኗ ከሁለቱ ቡድኖች በላይ ትሆናለች። በትልቁ ቦርድ ውስጥ ያለ እያንዳንዱን አባል ማስተዋወቅ ማሱሩ ታገኛለች። ከጊዮርጊስ የሚጀምር ቡድን 100 ነው። 3 ጃክ በቡድኑ ውስጥ ሁለተኛ ደረጃ ላይ ተቀምጧል እና ብዙ ነጥብ አሸንፏል። የቡድኑ መሪ ተብሏል። በጨዋታው 7 ጊዜ ያሸነፈውና በጭራሽ ወድቆ አያውቅም። ለአሁኑ በከተማው ውስጥ ያሉትን ቦታዎች ሁሉ በድንገት ደበቀው። ግዙፍ ጭራቅ ታየና ነበር። ጋምባር ለመጀመሪያ ጊዜ ግዙፍ የሜችሱስን ሲቆጣጠር ዳንበሪ ግዙፉን ጭራቅ ደህንነት ውርን ለመዋጋት በጦርነቱ ውስጥ ታየና ሌሎቹ ደግሞ ሚዙሪ ገዳዮች አስማ ሱባሩ በሚመስላቸው ወታደሮች ሲያዙ ተገርመው ሲመለከቱ ነበር። ለወታደሮቹ ማብራሪያ ለመስጠት እየሞከረ ነው። ባለ ሁለት ክንፍ ያለው ጭራቅ የመሰለ ግዙፍ ሰይጣን ከፊት ለፊታቸው ታየ። ወታደሮቹ በፍጥነት ዘወር ብለው ይተኩሱት ጀመር። ነገር ግን ሰውነቱ እንደ ድንጋይ የጠነከረ ነውና ጥይቱ ወደ ውስጥ እየገባ ነው። ወታደሮች በጭራቂው ልና ሲገደሉ፣ ሌሎቹ ደግሞ ትኩረትን የሚከፋፍል ሱባሩ ከጭራቆቹ አካል ጋር በተሳካ ሁኔታ ገመድ እንዲያስር ያደርገዋል። ግን እንዳለመታደል ሆኖ ጣሪያው ግዙፉን አውሬውን ለመያዝ በቂ አይደለም። ትልቅ ሰፊ የቡድን አባላት ጭራቁን ለመግደል በመካከላቸው ነጥቦችን ማግኘት ይችላሉ ብሎ በማሰቡ ጆርጅ ተራው ጭራቅ ሳይወድ ሊገድለው ሄደ። ነገር ግን በሚያስደንቅ ሁኔታ ጦሩ ለላቀ ሽጉጡ ከተኮሰው ተረፈ። ጆርጅ ጭራቁን ደጋግሞ መተኮስ ጀመረ፣ ግን ወደ ሕይወት መመለሱን ይቀጥላል። ደግነቱ ይህ ተራ ጭራቅ አልነበረም ጭራቃዊ፣ ነገር ግን እሱ ደግሞ በጭራቁ መጭመቅ ምክንያት ሞተ። ይህ የጆርጂያ ቡድን አስደንቋል። ያለቃውን ጭራቅ መጠን አምናለሁ። በፍጥነት ጃክ ጭራቁን በሰይፍ አጠቃው፣ ወደ ብዙ ቁርጥራጮች ቆረጠው። ነገር ግን ጭራቁ አሁንም አልሞተም። ጭራቁ ሙሉ አቅሙን ማሳየት ጀመረ። ጃክ ጭራቁን ለመግደል መሞከሩን ሲቀጥል፣ ነገር ግን በቀላሉ ሊሸሽ አልቻለም።
ጭራቃዊው እንዴት እንደሚያሾፍበት የተገነዘበው ጓንቶቹ ሁሉ ጃክን በእንዴት የጦር ልብስ ሁኔታውን እንዲነቃቁ በማድረግ ጭራቁን ለማፈን ይሞክራሉ። ቦትነራሪየሴን ራሱን ወደ ግዙፍ ሴት አካል በመቀየር እያንዳንዱ ረድፍ ሊገደሉ ሲሉ ጃክን ወዲያውኑ ይገድላሉ። ከኋላና ጭራቁን ግደሉት። ልክ እንደጀመረ ጭራቁ አሁንም እንዳልነበረው ትየናራዣን ወደ ሶስተኛው መልክ ተለወጠ። ትልቅ ጭራቅ ወደ ብርሃን ፊት በሂደቱ ላይ ምታ ማንቂያውን በመምታት በግዙፉ የባክ ልብስ ለሁለተኛ ጊዜ ተነጠቀ። የአለቃውን ጭራቅ ወደ ውጊያ የሚፈታተን ይመስላል። በሁለቱ ጋይንት መካከል ከባድ ጦርነት፣ አንድ የመጨረሻ ጡጫ። ነገር ግን ጦርነቱ አላበቃም፣ ምክንያቱም ወዲያውኑ የተበላሸው ግዙፉ ሜች ልብስ ብቻ ስለሆነ ጋቦሪክ በግዙፉ ጭራቅ ባርኔጣ ላይ በትንሹ ሁለት ሁለት የጭራቁን የሰውነት ክፍሎች የጀመረው እናያለን። ቁርጥራጮች ይኩራራሉ። በምድር ላይ ካሉት በጣም ኃይለኛው ሰው ነውና የዓለም ሁኔታ በትከሻይ ላይ የተመሰረተ ነው። በጦርነታቸው ወቅት ዳንቡራይት ወደ ጭራቅ እና ፍጥነት ይሮጣልና ሜች ሱሱን ተጠቅሞ የአካል ክፍሎችን ቀድዶ በላቀ መሳሪያው ያጠናቅቃል። ዴንቨር አሁን ነው ገና ስላለቀ ገና ሶስተኛው የጭራቅ አይነት ኑራሪዮን ከእንቅልፉ ሲነቃ ግን በዚህ ጊዜ ወደ ጡንቻ ቅርጽ ተለወጠ። ጭራቅ ሊያጠቃው ሄዷል። ነገር ግን በጭራቁ ላይ የሰነዘረው ግርፋት ሙሉ በሙሉ ምንም ፋይዳ አልነበረውም። ሰውነቱ ከማንኛውም ሰው በፍጥነት ስለሚድን ዳን ቡሪክ ከአካሉ ላይ ጋዝ አውጥቶ በፍጥነት ወደ አሪያን በሰይፍ ወጋው። ዳን ብራጌስ ማሱሩ እና ቡድኑ በጣም ደስተኛ እንዳይሆኑ ይነግራል። ምክንያቱም ጭራቃዊው አሁንም በመጨረሻው ቅርጽ ወደ ሕይወት ይመለሳል፣ ግን በዚህ ጊዜ የበለጠ ገዳይና አደገኛ ይሆናል ብሎ ያምናል። ምክንያቱም እሱ ከጦር መሳሪያ ጋር ጦርነት ውስጥ ለመሳተፍ መሳሪያ ስለሌለው። ጭራቅ በድንገት ኒዩሩሽን ወደ ቫኑ ተለወጠ። በአጽም ቅርጽ ማሳሮ ጭራቁን ለመዋጋት ሄደ። ነገር ግን ጭራቁ አላደረገም። እሱን ለመዋጋት እና ለመኩራራት ጥንካሬውን እየጠበቀ ስለነበረ ወዲያውኑ ኒውሮቪዥን ወደ ሰማይ ዘሎ ጋንን ድራግን በፍጥነት ሚዙሪ ለማግኘት ሲሞክር ቀሪው ማጥፋት ሲጀምር እና በሱባሩ ፊት ለፊት ከጋምበር ድርጊት ጋር ታየ። ሱባሩን በጣም ፈርቶ እጁን በድንገት ራሱን አምላክ ብሎ በሚጠራው ተከታታይ ጭንቅላት ላይ ጫነና ማንም ሊያሸንፈው አይችልም። ወዲያው የሱሩ ቡድን በእቅዳቸው መሰረት ከጣሪያው ላይ ጭራቅ ላይ መተኮስ ጀመረ እና ለመርዳት ሽጉጥ ለመያዝ በፍጥነት ሮጠ። በድንገት ሌዘርን ከዓይኑ ላይ አውጥቶ በሱባሩ ውስጥ ፈነዳ። በሂደቱ ውስጥ ሁለት እግሮቹን እየቀደደሉና በፍጥነት ሰውነቷን በመንገዱ ላይ አስቀመጠች። ሱባሩን ወደ ሟች ሌነር ስትመለከት የግራንጅ ፈተና ወጣች እና ዳን ቡሪክ አድቫንስን ወሰደች። መሬት ላይ ሽጉጥ እና ጭራቁን በተደጋጋሚ መተኮስ ጀመረ። ድረስ ነርድ ወዲያውኑ ሚዙሪ ውስጥ ያለ ሁሉም ሰው በሕይወት ወደ ባዶ ክፍል ይመለሳልና ማሱሮ 100.4 አለቃውን ጭራቅ እየገደለ ሶስት ጉርሻ ተሰጥቷል። ፍቅረኛውን ሉናን ወደ ሕይወት ለመመለስ የመረጠውን ጨዋታ ለመኖር ከመምረጥ እና እንደዚህ ነበር ፊልሙ አልቋል። አኒሜሽን ፊልሞችን ከወደዳችሁ ስለተመለከታችሁ አመሰግናለሁ። ባካችሁ ይህንን channel subscribe ያድርጉ።